23 ዓመቱን የባየር ሊቨርኩሰንን ተከላካይ ለማስፈረም አሁን ቀዳሚ መዳረሻ ሆኖ መጥቷል። በጣም የሚገርም፣ እስከዛሬ ምንም አልተሰማም ከዚህ ተጫዋች ጋር በተያያዘ። አርሰናል አስቀድሞ ቶተናም ይህንን ተጫዋች ለማስፈረም በውሰት ወስዶ ከዛ በኋላ በሚቀጥለው ዓመት የግዴታ በሚሆን ዝውውር፣ በዛ ላይ ደግሞ 60 ሚሊዮን ዩሮ ነው ውል ማፍረሻው እና ይህንንም ውል ማፍረሻ ለመክፈል ቶተናም ፍላጎት እንዳለው ተገለጸ። ከዛ በኋላ አርሰናል ቀዳሚ ሆነ። ምክንያቱ ደግሞ ሂንካፔ የአርሰናልን መፈለጉ ነው። ልክ እንደ ኤበሬቺ ኤዜ ይህም ተጫዋች ወደ አርሰናል ማምራት ነው የሚፈልገው። ኪቪዮርን ለማስፈረም ፖርቶ አሁንም እየሰራ ነው። አርሰናል 25 ሚሊዮን ፓውንድ ነው ከዚህ ተጫዋች ዝውውር የሚፈልገው። ፖርቶ እስከ 20 ሚሊዮን ዩሮ፣ አንዳንዶቹ ፓውንድ ይላሉ፣ እስከ 20 አካባቢ ከአርሰናል ጋር እየተነጋገረ ነው። ግን አርሰናል 25 ሚሊዮን ፓውንድ ነው ከዚህ ተጫዋች ዝውውር የሚፈልገው። በአጠቃላይ ከተጫዋቾች ሽያጭ ከ80 ሚሊዮን ፓውንድ በላይ ይፈልጋል። ዚንቼንኮ አለ፣ ኔልሰን እና የመሳሰሉትን፣ ፋቢዮ ቬራን ማለት ነው። በእርግጥ ከጀርመን ክለብ ጋር የነበረው ግንኙነት አሁን መቀዛቀዙን የሚጠቁሙ መረጃዎች ወጥተዋል። ግን ደግሞ አርሰናል በአጠቃላይ ከተጫዋች ሽያጭ ከ80 ሚሊዮን ፓውንድ በላይ ይፈልጋል። አሁን 7 ቀናት ናቸው የቀሩት። በእነዚህ 7 ቀናት ወይም በአንድ ሳምንት ውስጥ አርሰናል 80 ሚሊዮን ፓውንድ ይፈልጋል። እነ ኪቪዮር የሚወጣ ከሆነ ደግሞ ተከላካይ ያስፈልገዋል እና ሂንካፔን በጣም አስደናቂ ተጫዋች ነው። ይበልጥ የአርሰናልን የተከላካይ መስመር ደረጃውን ከፍ የሚያደርግ ዝውውር ነው የሚሆነው። ተጫዋቹ አርሰናልን ፈልጓል መባሉ ደግሞ አስገርሞኛል። ባየር ሌቨርኩሰን በውድድር ዓመቱ ሳይሸነፍ በጀርመን ቡንደስሊጋ ሻምፒዮን ሲሆን፣ የዲኤፍቢ ፖካል ሻምፒዮን ሲሆን፣ የዩሮፓ ሊግ የፍጻሜ ተፋላሚ ሲሆን በክለብ ውስጥ አስደናቂ ከነበሩ ተጫዋቾች መካከል አንደኛው ነው። አርሰናል ለማስፈረም ተቃርቧል እየተባለ የሚገኝ ወይም ደግሞ ቀዳሚ ነው። አንዳንዶች ተቃርቧል ይላሉ። ዴቪድ ኦርንስቴን ግን ተጫዋቹ አርሰናልም መርጧል። አርሰናልም የዚህ ተጫዋች ዝውውር ለመፈጸም serious የሆነ ፍላጎት እንዳለውና ዝውውር ውስጥ እንዳለ መረጃ ይዞ ከወጣ በኋላ በጣም የሚያስገርም ነው። በአንድ ቀን ነው ይሄንን የሰማነውና ሌላ የሚገርም የሚገርም ዝውውር ይሆናል ማለት ነው። አርሰናል የተከላካይ መስመሩ በጣም solid ነው። አሁንም በእንግሊዝ 3 ዓመታት ምርጡ ተከላካይ ማን ነው ከተባለ አርሰናል ነው ባለፉት 3 ዓመታት። ቁጥሮችም ያንን በደንብ ይደግፋሉ እና እዚህ ጥንካሬ ላይ ነው አርሰናል ሌላ ተጫዋች፣ በዛ ላይ ደግሞ ከቶተንሃም መሆኑ ያስገርማል። ከቶተንሃም ነው ይህንን ተጫዋች ለመንጠቅ እየሰራ የሚገኘው አርሰናል እና ይሄ በጣም አስገርሞኛል። በዚህ ደረጃ በፍጥነት ተጫዋቹን የሚያስፈርመው ከሆነ፣ በእርግጥ የተጫዋቹን ፍላጎት አርሰናል ስለሆነ የሚያስፈርምበት እድል አለ። 60 ሚሊዮን ዩሮ ወይም ደግሞ 51 ሚሊዮን ፓውንድ አካባቢውን ሙሉ በሙሉ አርሰናል አይከፍልም ወይም የመክፈልም ፍላጎት የለውም። እየተነጋገረ ነው ከባየር ሌቨርኩሰን ጋር። ከዛም ዝቅ ባለ ገንዘብ ለማስፈረም ነው እየሰራ የሚገኘውና የአርሰናል ደጋፊዎች መቼም አንድሪያ ቤርታን ቆማቸው የምታጨበጭቡላቸው ይመስለኛል። የሚገርም ዝውውር መስኮት ነው አርሰናል እያሳለፈ የሚገኘው። ሰባት ተጫዋቾችን አስፈርሟል። አሁንም ደግሞ ሌላ ተጨማሪ ተጫዋች ለማስፈረም ነው እየሞከረ ያለውና ስምንተኛ ማለት ነው። የሚወጡ ተጫዋቾች አሉ። ከሚወጡት ከወጡትም የሚወጣሉ ተብለውም ከሚታሰቡ ተጫዋቾች አንጻር ከተመለከትን የአርሰናል አሁን የሚያስፈርማቸው ተጫዋቾች ጥራት ያለምንም ጥርጥር እጅግ በጣም ላቅ ያለ ነው። የቶማስ ፓርቴ ብቻ ነው ጥያቄ ልናነሳ የምንችለው እንጂ ጆርጂኒዮ፣ ፋቢዮ ቬራ፣ ሌሎች የሚወጡ ተጫዋቾችን ከግምት ውስጥ ካስገባን አርሰናል በዚህ ክረምት የዝውውር መስኮት የሚገርም ስራን እየሰራ ያለው። ዙቢሜንዲ ሁለቱም ጨዋታ ላይ የሚያስደንቀውን አቋሙን ተመልክታችኋል። ቪክተር ዮኬሬስ ጎል ማስቆጠር ጀመረ። ይሄ ሌላ አስደናቂ ነገር ነው። ሁለት ጎሎችን አስቆጥሯል። የፍጹም ቅጣት ምት ከመታቸው 29 ፍጹም ቅጣት ምቶች 28ቱን ያስቆጠረ ተጫዋች ነውና ከነቡካዮ ሳካ ጋር ሌላ ፍጹም ቅጣት ምት ላይ አሪፍ የሆነ ተጫዋች ነው ያስፈረመው። በዛ ላይ የመጀመሪያው ጎል ደግሞ ትክክለኛ የቪክተር ዮኬሬስ ጎል ነው። ትክክለኛ ወደ ግራ ተስቦ ወጣ፣ ኳሱን አጠፈ ወደ መሃል ቅርቡ ቋሚ ላይ የሚገርም ጎል አስቆጠረ። ለዚህ የሚሆን አስደናቂ ብቃት አለው። በተደጋጋሚ በስፖርቲንግ ሊዝበን ሲያስቆጥር ተመልክተናል እና አርሰናል በተደጋጋሚ እንደዚህ አይነት አጫወትን የሚከተል፣ ቀጥተኛ አጫወትን የሚከተል ከሆነ ከዚህ ተጫዋች ብዙ ጎሎችን ያገኛል። በሁለት ጨዋታ ሁለት ጎል ማለት ነው። አድሪያን ክላርክ ለፕሪሚየር ሊጉ ድረገጽ የሚጽፈው ታዋቂው ዝነኛው፣ እንደምታውቁት ለአርሰናል የተወሰነ ጊዜ የተጫወተ የአርሰናልም ደጋፊ ነው። ለአርሰናልም ድረገጽ እንደዚሁ ይጽፋል እና አንደኛው የተመለከትኩት ዛሬ ቪክተር ዮኬሬስን በተመለከተ አርሰናል እንደዚህ አይነት እየሞከረ ነው፣ ግን ደግሞ ከተከላካይ ጀርባ እንደዚህ space create የሚያደርግበትን መንገድ እየፈለገ ቶሎ ቶሎ ኳስ የሚጥል ከሆነ፣ ይበልጥ ደግሞ ከኳስ ጋር ያለውም ግንኙነት ከፍ የሚል ከሆነ ቪክተር ዮኬሬስን በስፖርቲንግ ሊዝበን ቁጥሮች ባንመለከተው እንኳን ለፕሪሚየር ሊጉና ለአርሰናል የሚያስፈልጉ ጎሎችን ግን የሚሰጥበት እድል ከፍተኛ ነው። አስደናቂ ተጫዋች ያስፈርመዋል ማለት ነው አርሰናል። እና ሌሎችም የፈረሙት ሰባቱም ተጫዋቾች በጣም የሚገርሙ ናቸው። ኤዜ ምን ይባላል ስለ ኤዜ? ሌላ አስደናቂ ተጫዋች ነው። አርሰናል ዩቲዩብ ቻናል ላይ እስቲ ገብታችሁ ተመልከቱት። ከኢያን ራይት ጋር፣ ከራይቲ ጋር ያደረገው ቆይታ በጣም የሚያስደንቅ ነው። እንደዚህ አይነት አንድ ተጫዋች ወደሆነ ክለብ ገብቶ በዚህ ደረጃ ክለቡን የሚወድበትን ስሜቱን የሚገልጽበት መንገድ በጣም የሚያስገርም ነው እና እሱንም ገብታችሁ ተመልከቱት።